ብዙ ጊዜ ራሱ መልእክት ይሰጣል። ሰው ባይናገረውም ራሱ ካርቱን ይናገራል። ግን አሁን ይሄን ያልኩት separation ነው። Separation የባልና ሚስት መለያየት የሚያመጣው መጥፎ ነገር ልጆችን ይበታትናል፣ ለሀገርም ጠቃሚ አይደለም። የአንድ ባልና ሚስት መፋታት ብዙ ጉዳት አለው ለማለት ነው ይሄን ጸጋ የሰራሁት።
በዛሬው ዕለት የሴቶች ቀንን ለማክበር እዚህ ጋር የምታያቸው በጣም ብዙ ሰዓሊያኖች፣ ሴት ሰዓሊያኖች ተሳትፈዋል። ከዚህ መካከል አንዷ እኔ ነኝ እና ወደ እኔ ስራ ልውሰዳችሁ። በጣም የሚያስደስተኝና ብዙን ጊዜ ልሰራው የምወደው በፊት semi abstract ይባል ነበረ። ግማሽ ግማሽ እውነታ ግማሽ ደግሞ ከለል ያለ ስራ እንደዛ ነበረ። አሁን ግን ሙሉ ለሙሉ abstract ስራዎችንም እየሰራሁኝ ነው ያለሁት እና ብዙን ጊዜ የምሰራቸው አሁን ላይ ክቦችን ነው። ክብ ላይ ነው የምጫወተው። ክብ ይሽከረከራል፣ አይቆምም፣ ይሄዳል፣ መዟዟርን ነው። ብዙ ነገሮችን ማለት እንችላለን በክብ ላይ። አሁን እዚህኛው ጋር ስንመጣ ደግሞ ክብነቱም እንዳለ ሆኖ ወይም ደግሞ ግማሽ ክቡ እንዳለ ሆኖ በዚህ ላይ ፊቶች አሉ። የተለያዩ ፊቶች በተለያየ ወገን የፊቶች ቅርጽ አለ። ከዛ በኋላ ደግሞ እዚህ ጋር የ apple አለ። ይሄንን apple ነው እውነትን ፍለጋ ነው የሚለው። እውነትን ስንፈልግ ይሄ እውነት ምንድነው? Apple ምንድነው? እሱ መጀመሪያ በክርስቲያን እምነት ላይ አዳምና ሔዋን ያንን ስለበሉ ነው እውነታው ተገልጾላቸው ከዛ በኋላ ላይ እንዴት ነው ሰርተው ጥረው ግረው ለፍተው እንዲበሉ የተደረገው እና ያንን እውነትን ፍለጋ ነው እዚህ ጋር በ symbolized አድርጌ ያስቀመጥኩት። ሌላው እግር አለ፣ ወደዛ የሚሄድ እጅ አለ፣ ይፈልጋል። ፍለጋ ላይ ናቸው እዚህ ጋር ያሉት እና ያ ፍለጋ ምንድነው? እውነትን ነው። ማነኝ? ምንድነኝ? ምን እያደረኩ ነው? ምን ባረግ ጥሩ ነው? ለምን እንዲሆነ፣ ለምን ያ ሆነ የሚለውን ጥያቄዎች ሁሉ ነው እዚህ ውስጥ ያሉት።
ምስለው የስዕል አይነት በጥንታዊ አሳሳል በብራና ላይ እንደምታዩት በሸራ ላይ በ icon ወይም የገበታ ስዕል በእነሱ ላይ ነው የምሰራው። እንደምታዩት በጥንታዊ አሳሳል በ acrylic የውሃ ቀለም እና በብራና ፍቆ ለስልሶ በሱ ነው የምሰራው። ስዕሌ ስለ ጥበብ ፈላጊዋ ጥበብ ፍለጋ ወደ ንጉሥ ሰለሞን የሄደችው ስለ ንግስተ ሳባ ታሪክ ነው በሙሉ የሚተርከው ማለት ነው። ንግስተ ሳባ ከነገሰችበት ጊዜ አንስቶ ከንጉስ ሰለሞን ጋር የመጨረሻ የሚለያዩበት ቀን ጊዜ የቃል ኪዳን ቀለበት እስከሚሰጣት ድረስ ያለውን የተወሰነ ሙሉ ታሪኩን ባይገልጽም የተወሰነ የንጉስ ሰለሞንና የንግስተ ሳባን ታሪክ ለመግለጽ ነው። በተለይ ደግሞ በዛሬው ዕለት በሴት ሰዓሊያን ፕሮግራም ላይ እንዳቀርብ እንትን ያልኩት ንግስተ ሳባ ምን ያህል ጥበብ ፍለጋ የት ድረስ እንደተጓዘች እኛ ሴቶችም ደግሞ ይህን ያህል ጠንካራ እንደሆንን ለማሳየት ነው።
ይችኛዋ ስዕሌ እሷ የማናት የሚል አርዕስት አላት። እሱም እሷም ሊሆን ይችላል። አንድ ማህበረሰብ የቤተሰብ ውጤት ነው የሚባለው አይደል? አንድ ቤተሰብ ውስጥ ሲኖር ደግሞ ሰው እንዴት ነው የሚኖረው? ምን ሀሳብ አለው? እንዴት ይኖራል ስንል በተለይ ፍቺ ላይ አንዳንድ ነገሮች ላይ ምናምን በምንመጣበት ሰዓት ልጆች የትኛው ጋር እንደሚሆኑ ግራ ይገባቸዋል። ሁለት canvas ነው እንደ አንድ ሀሳብ ነው። ይችኛዋ ለብቻዋ ብትሆን ምንም ሀሳብ አይኖራትም እና ወዴት ነው የሚሆኑት? የማን ነው የሚሆኑት? ምንድን ነው የሚሆኑት የሚለው ሁልጊዜ ራሴን ያስጠይቀኛል። ያንን እንዴት አድርጌ መግለጽ እችላለሁ ብዬ ሳስብ እንደዚህ ሁለት canvas ላይ አንዷን ስዕል ሰራዋትና እሷ።
የርቀትን፣ የቅርበትን፣ የጥላ የብርሃን ማወቅ ይገባል። መጀመሪያ
እዚህ ጋር ድብቅ ውበት ነው፣ በአማርኛው ድብቅ ውበት ምን መሰለሽ፣ መጥረጊያ መንገድ ላይ ያለውን ነገር ይሄ ቆሻሻችን even ዛሬ አይምሯችን ራሱ እንደዚህ መጠረግ አለበት። ለኔ ማለት ይሄ አዲስ ህይወት ሊኖረን ይገባል። እነዚህ ሰዎች የሚሰሩት ስራ ቀላል አይደለም። ከቆሻሻው ስታይ እኛ የምንጥላቸው የምናባክናቸውን ነገሮች ሰብስበው የሚያጸዱልን ሰዎች ናቸው። ማክበር ያለብን ነገር
እሱ other pattern of my ይላል። ምን ማለት ነው? ህይወት ላይ የሰው ልጅ በየቀኑ ሲኖር ጭንቅላታችን ውስጥ የሆኑ pattern ኦች እየተፈጠሩ ነው የሚመጡት። ወይም የህይወት የተለያየ ሁሉም ሰው የራሱ የህይወት የተለያየ pattern አለው። ወይም በድግግሞሽ የሚመጣ ወይም ደግሞ የራሱ ቀለም፣ የራሱ ትዝታ፣ የራሱ ሀሳብ አለው ሁሉም ሰው። እና አንዱ በአንዱ ላይ ይደረባል፣ አንዱ በአንዱ ላይ ይደረባል። ወደድንም ጠላን ሀሳብ አይደለ፣ ኑሮ አይደለ? እና ትናንት የኖርነውን ወይም ትናንት የተነፈስነውን አየር ዛሬ አንተነፍሰውም። የትናንት ቀን ዛሬ አይደገምም። ሁሉ የማይደገሙ ብዙ ነገሮች አሉን፣ የሚደጋገሙ ደግሞ ብዙ ነገሮች አሉን እና እነሱን ማሳየት ነው የፈለኩት። እለጥፋቸዋለሁኝ፣ እንደ layer ነው የምቆጥራቸው፣ እንደ part of our life፣ ከዛ ደግሞ እንደ layer የሚቀያየሩ ግን ደግሞ አንድ ቦታ ላይ እኔ ላይ እንደሚለጠፉ አድርገሽ አስቢያቸው።
እዚህ ጋር እንደምታዩ ብዙ ጊዜ ስዕል ያው visually የሚናገር ወይ በእይታዊ ቋንቋ ስለሆነ ይበልጥ ራሱ ቢናገር ብለን እናምናለን። ግን እንደምታዩ ወንበሮችን በ symbol ወይም እንደ ቅኔ የምፈልገውን ሀሳብ እንዲያስተላልፉልኝ ወንበሮችን እጠቀማለሁ። አንደኝነትን ወይንም ለአንድ ዓላማ መታገልን ነው ማስተላለፍ የፈለኩት።
በጣም ነው ደስ ያለኝ። Normally ብዙ አርአያ የሆኑ እንደ ሴት ብቻ ሳይሆን ለኛ ጀማሪ ለምንባለው ሰዓሊዎች ራሱ በጣም አርአያ የሆኑ አንጋፋ ሰዓሊዎች አሉ። March 8 ምናምን ሲባል ተወርቶ ምናምን የሚያልፍ ይመስላልና እንደዚህ ይፋዊ ውጤት የሴቶች የስራ ውጤት የሚታይበት ሆኖ ሲያልፍ ግን በጣም ደስ ይላል እና ሊበረታታ የሚገባው ነው ብዬ አስባለሁ። ቤተሰብ ይኖርሻል፣ ባለቤት አለ፣ ልጆች አሉ። እነሱን ልጆች እየተንከባከብሽ ከዛ መስራት መቻል በጣም ፈታኝ ነው። ያን አልፈው ነው ማለት ነው ይህን ኤግዚቢሽን ማቅረብ የቻሉት። በጣም ብርታት እንዳላቸው፣ በጣም መደነቅ እንዳለባቸው ነው የሚሰማኝ። እንኳን አደረሳችሁ ማለት እፈልጋለሁ።
በጣም ደስታ ነው የተሰማኝ። ሴቶች ብዙ መስራት ይችላሉ፣ እንደምንችልም ነው ያየነው። ስዕል ሲጀመር ጥንካሬ ይፈልጋል። ሴት በመሆኗ ደግሞ ያው ጥንካሬው ያላት ብዬ አስባለሁ። የተሳሉ ስዕሎች ሁሉ እኛነታችንን የሚገልጹ ናቸው። ጥንካሬያችንን ብዙ ጊዜ ሴቶች አንችልም ብለን ነው የምናምነው፣ ግን ይሄ አስተሳሰብ ተቀይሯል ብዬ አምናለሁ ስዕሎቹ እንዳየሁት።
በቅድሚያ በመላው ዓለም ላሉ ሴት እህቶቻችን፣ እናቶች፣ ሴቶች በሙሉ እንኳን ለዚህ ቀን በሰላም አደረሳችሁ። ሴቶችና ስዕል፣ ሴቶችና ጥበብ በጣም ቀረቤታ አላቸው ከወንድ ልጅ በተሻለ ሁኔታ። ከዛ ጋር ተያይዞ የምናያቸው የሴት ሰዓሊዎች ስራዎች በጣም ውብና የተማረ፣ ሞቅ ያለ፣ ደስ የሚል፣ ሴትነትን በደንብ የሚገልጹ፣ ሞቃታማ ቀለም ያላቸው ስዕሎችን ነው እያየው ያለሁት። ሴት ሰዓሊዎችን ከማበረታታት ጋር ተያይዞ አሁን ያለው የስዕል አውደ ርዕይ ይበል ይቀጥል የሚያሰኝ ነው በእኔ እይታ ማለት ነው።
አንድ ነገር ያየሁት አሁን ምንድን ነው፣ ለሰዓሊያን፣ ለደራሲያን፣ ምናልባት ለደራሲያን ይሻላል። ለአርቲስቶች ግን ማቴሪያሎች እንዲገቡላቸው እንደ ልብ ያስፈልጋል። ጋለሪዎች ያስፈልጋሉ፣ ቦታዎች ያስፈልጓቸዋል። ኤግዚቢሽን የሚያደርጉባቸው ቦታዎች ያስፈልጓቸዋል።
Specially ተፈጥሮ ላይ ሁሉም ሰዎች አሉበት ብዬ አስባለሁ። ግን ወላጆች ናቸው ልጆቻቸው አሁን ላይ ምንድነው ከበፊቶቹ አሁኖቹ ወላጆች የተሻለ እንትን understanding አላቸው ለሁሉም ነገር ማለት ነው። ግን የጥበብ ጥበብ ነው ደግሞ አይደለ? የጥበብ ሁሉ ጥበብ ነው ስዕል ብዬ አምናለሁ። ሁሉም ጥበብ እንትን የኪነ ጥበብ ዘርፎች ቢሆኑ ስዕል ላይ ስንመጣ አንድ ሰው ለሁሉ ነገር መሰረቱ ነው እና እንኳን ወደዚህ ሊመጡ ያሰቡትን አይደለም ያላሰቡትም እንዲመጡ ነው እኔ wish ም አደርገው።
እና ይህንን ሙያ ደግሞ እንዲተላለፍ ለማድረግ እኔ በግሌ ብዙ ጥረቶች እያደረኩ ነው። አሁንም ደግሞ የባህልና ቱሪዝም ዛሬ ያደረገልንን እገዛ ለዚህ ሙያ ከፍ እንዲልና እንደገና እንዲቀጥል እንዲያደርግ ሀሳቤን ይሰጣል።
አሁን በአሁኑ ሁኔታ ላይ ሳየው ሴቶች